بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ነቢዩ عليه السلام الصدق يهدي إلى البر والبر يهدي إلى الجنة وإن أحدكم ليصدق ويتحرى الصدق حتى يكتب عند الله صديقا ይላሉ። ሲድቅ ወይም እውነተኝነት ወደ መልካም ነገር ይመራል። መልካም ነገር ደግሞ ወደ ጀነት ይመራል። አንድ ሰው እውነተኛ አይሆንም፣ በእውነተኛነቱ ላይ ደግሞ አይዘወትርም፣ አይጸናም። አላህ ሱብሓነሁ ወተዓላ ዘንድ ስያሜው ስሙ ራሱ እውነተኛው ተብሎ እስከሚጠራ ድረስ ይላሉ። እንደዚሁም ደግሞ ወልከዚብ ውሸት የሚባለው ነገር የህዲ ኢለል ፉጁር ወደ ጥመት ይመራል። እንደዚሁም ደግሞ ወልፉጁር ጥመት ደግሞ የህዲ ኢለናር ወደ እሳት ይመራል። ወኢነ ረጁለ ለየክዚቡ ወየተሐረ ልከዚበ ሐታ ዩክተበ ዒንደ ላሂ ከዛባ። አንድ ሰውዬ በውሸቱ ላይ ይጸናል፣ በውሸቱ ላይ ይቆያል፣ አላህ ሱብሓነሁ ወተዓላ ዘንድ ውሸታሙ ተብሎ እስከሚጠራ ድረስ ይላሉ። እውነተኝነት ነጃ ያወጣል፣ ሰላም ነው። ውሸተኝነት ደግሞ ጭንቀት ነው፣ የመንፈስ ጭንቀት ነው፣ በዱንያም ውርደት ነው፣ በአኼራም ክስረት ነው። ስለዚህ አላህ ሱብሓነሁ ወተዓላ በቁርአን ላይ ያ አዩሃ ለዚነ አመኑ ተቁላሃ ወኩኑ ማአ ሷዲቂን፣ እናንተ ያመናችሁ ሰዎች ሆይ ጌታችሁን አላህ ሱብሓነሁ ወተዓላን ፍሩት ከእውነተኞችም ጋር ሁኑ ይላል አላህ ሱብሓነሁ ወተዓላ። ስለዚህ እውነተኝነት ነጃ ያወጣል፣ ሰላም ነው፣ እንደዚሁ መረጋጋት ነው እና እውነተኝነት እና ኢማን የሚባለው ነገር አብሮ የተቆራኙ የሆኑ ሰዎች ናቸው። ውሸታም የሆኑ ሰዎች ጋር ኢማን አይደርስም ይላሉ ዑለሞች። እውነተኛ የሆኑ ሰዎች የኢማን ነጸብራቅን ነው እያሳዩ ያሉት። ከኢማን መገለጫ መንገዶች መካከል አንደኛው እውነተኝነት ነው እና ሁላችንም ምንም ነገር ቢመጣ ምንም ተአምር ቢፈጠር ከእውነት ውጪ አላወራም የሚለውን ነገር ውስጣችን ላይ ልናትመው ይገባል። ውሸት ጊዜያዊ ደስታ፣ ጊዜያዊ ማምለጫ፣ ጊዜያዊ የሆነ ሰዎችን መሸወጃ መንገድ ሊሆነን ይችላል። ነገር ግን ውሸት የሚባለው ነገር ከጊዜ በኋላ ሰውየው ከራሱ ጋር ነው የሚጣለው። ውሸተኛ ሲሆን ከራሱ ጋር ነው የሚጣለው፣ ራሱን ነው የሚበድለው። ነገ ታወቀብኝ አልታወቀብኝ እያለ ይጨነቃል። ውሸት ውሸትን ይወልዳል። ሰውየው የት ነበርክ ተብሎ ሲጠየቅ እዚህ ቦታ ነኝ ብሎ ሲናገር አንደኛ ያልሆነበትን ቦታ ይናገራል። ሁለተኛ ካሁን ካሁን ታወቀብኝ አልታወቀብኝ እያለ ይብስ ከመንገዱ እንዲወጣ መንገድ ይሆንበታል ማለት ነው እና እውነተኛ ብቻ በመሆን ልንጸና ይገባል። ይሄ የነቢዩ ባህሪ ነው። ነቢዩ ነቢይ ከመሆናቸው በፊት ሙሐመዱል አሚን ታማኙ ሙሐመድ ተብለው በሙሽሪኮች ዘንድ እንኳን በመካ ካፊሮች እንኳን የሚጠሩበት ስያሜ ነው። እስልምናን ከተቀበሉ ማለት እስልምናን ካወጁ በኋላ ሰዎችን በእስልምና ላይ ማስተማር ከጀመሩ በኋላ እንኳን በዚህ በእውነተኝነታቸው ነው የሚታወቁትና እኛም ደግሞ የእውነተኛዎች የእውነተኛ አባት ልጆች ነንና እኛም እውነተኛ ልንሆን ይገባል። በዱንያም በአኼራም ሰላም ማግኘት የምንችለው እውነተኞች ስንሆን ነው። ከውሸት የሚገኝ ኪሳራና ውድቀት ብቻ ነውና ከውሸት ደግሞ ምላሳችንን ልንቆጥባት ይገባናል ማለት ነው። አላህ ሱብሓነሁ ወተዓላ ከእውነተኞች አላህ ያድርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።